قل من يرزقكم من السماوات والأرض قل الله وإنا أو إياكم لعلى هدى أو في ضلال مبين. قل لا تسألون عما أجرمنا ولا نسأل عما تعملون. قل يجمع بيننا ربنا ثم يفتح بيننا بالحق وهو الفتاح العليم. قل أروني الذين ألحقتم به شركاء كلا بل هو الله العزيز الحكيم. صدق الله.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከሎች ነን። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ቁርአንን ከቃይዳ ጀምሮ እስከ ሂፍዝ ድረስ እያስተማረ ቆይቷል። ዳሩል ኩብራ እንግዲህ አሁን ደግሞ በአይነቱ ልዩ የሆኑ የተለያዩ አዳዲስ ፓኬጆችን ይዞ ወደ እናንተ ብቅ ብሏል። የኪታብ ወይም መሰረታዊ የዲን ትምህርቶችን የምታገኙበትን ፓኬጅ አዘጋጅተናል። በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላቸዋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላቸዋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ።
ከቁርአን ጋር በተያያዘ ያሉ ሀሳቦችን እያነሳሳን ነው የምንገኘው። ረመዳን እየመጣ ነው። So ለረመዳን ቁርአንን ስናነብ ደግሞ መከተል ያለብን አዳቦች አሉ። አሁን ስናነብ ባለፈው ሳምንት ቁርአንን ለማስተንተን መሄድ ያለብንን እርምጃዎችን ABCD ብለን ለማየት ሞክረን ነበር። ሌሎችም አሉ by the way፣ የቀረውን ደግሞ እናንተ research አድርጉ፣ ጥናት አድርጉበት። ዛሬ አምስት point ኦችን የምናይ ይሆናል። ምን ከማድረግ ጋር በተያያዘ ቁርአንን ስናነብ መከተል ካለብን አዳቦች ማለት ነው። የመጀመሪያው አጠሃራ፣ ንጹህ ሆኖ መቅረብ ነው። በውዱእ መቅረብ ቁርአንን ስንቀርብ ማለት ነው። ሁለተኛው ደግሞ ማንበብ ስንጀምር الاستعاذة والبسملة፣ ቢስሚላህ ብለን አዑዙ ቢላህ ብለን መነሳት ይኖርብናል። ዝም ተብሎ ቁርአን አይጀመርም። By the way ይህ ሲባል ግዴታ أعوذ بالله من الشيطان الرجيم ማለት አለበት። በውስጡም ቢሆን አዑዙ ቢላህ ማለት ይጠበቅብናል ማለት ነው። ሌላኛው ደግሞ በደንብ ስናነሳሳው ነበር ተሕሲኑ ሰውት፣ ድምፅን ማሳመር። ሁሉም ሰው የራሱ ደንደና የሚለው ነገር ያምረዋል፣ ይማርከዋል። እና ቁርአን ስናነብ በደረቁ እንዳናነብ፣ እኔ ቃሪ ነኝ እኔ እንትን no፣ ይሄን አይደለም። ይሄን እያልኩ ያለሁት ለሁሉም ሰው ነው። ማንኛውም ሰው ቁርአንን ሲያነብ ድምፁን ለማሳመር ጥረት ማድረግ መቻል አለበት። ድምፁን መጮህ ምናምን ሌላ ጉዳይ ነው። Okay፣ ይህንን እንደ critical point ያዙልኝ። ሌላኛው ደግሞ القراءة في مكان نظيف وباحترام፣ በትክክል ተቀምጠን አዳብ ያለው አቀማመጥ ተቀምጠን ንጹህ የሆነ ቦታ ላይ ደግሞ መሆን መቻል አለበት ቁርአን የምናነበው ማለት ነው። ከዚህ ጋር ተያይዞ ደግሞ አብሮ የሚነሳው ቁርአንን ስናነብ ሙቃጣ አያስፈልግም። ይሄ መቆራረጥ ምናምን። ለምሳሌ ቁርአንን ስናነብ በቻልነው አቅም ስልካችንን ዞር ማድረግ ወይ ስልካችንን ኪሳችን ውስጥ ማስቀመጥ አለን። አንዳንዴ በቃ አያስችልህም፣ ልማድ ስለሆነ social media እንገባለን፣ የተወሰነ እናነባለን፣ ከዛ ስልክ ይደወላል። እንኸስስለት ቁርአን ስናነብ በቻልነው አቅም ላለመቆራረጥ መሞከር። ከዚህ ጋር ስናነብ ደግሞ የሱጁድ አያዎች ምናምን ሲኖሩ ሱጁድ ማድረግ ምናምን ደግሞ ይጠበቅብናል። በዚህ ጊዜ ደግሞ ቁርአኑን የምናስቀምጥበት መንገድ መስተካከል አለበት። አሁን አንዳንድ ጊዜ ሰው ቁርአኑን በእጁ ይዞ እንዲህ ነው ሱጁድ የሚያደርገው። እጄን እንደምታዩት እንደዚህ ቁርአኑን ይዝና ሱጁድ ያደርጋል። ችግር የለውም። ቁርአኑን አስተካክሎ አስቀምጦ፣ ምክንያቱም ሱጁድ ሲደረግ ነቢ ስ ሰለም እንዳሉት ይሄኛው የእጅ ክፍል መሬቱን መንካት ስላለበት መስተካከል መቻል አለበት። ይህንን እንዲህ አድርገን አይደለም ቁርአኑን አስቀምጠነው በትክክል ከዚያ በኋላ ተገቢ በሆነ መልኩ ሱጁድ ማድረግ። እነዚህ ዛሂሪ የሆኑ ከላይ ከላይ የሚታዩ ቁርአንን ስናነብ መከተል ያለብን አዳቦች ናቸው። እነዚህን ደግሞ መፈጸም ይኖርብናል ማለት ነው። የዛሬውን ቆይታችንን በዚሁ እናበቃለን። ሳምንቱ አብዝተን ቁርአን የምናነብበት፣ የምናደምጥበት፣ ወደ ቁርአን የበለጠ የምንቀርብበት እንዲሆን እመኛለሁ። አላህ ረመዳን በሰላም ያድርሰን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።